ለኢትዮጵያ ተማሪዎች ንቅናቄ ትልቅ አርአያ ነበር። ምክንያቱም ይሄ ትንሽ በአገሩ የሕዝብ ቁጥር ትንሽ የሆነ ሕዝብ ይሄን ያህል ለነጻነቱ ታግሎ ድል ማግኘቱ እኛ ለሀገራችን እንዴት እንዲህ ማድረግ አንችልም የሚል መነሳሳት አሳድሮብን ነበር።
በኢትዮጵያ የተማሪዎች ንቅናቄ ጉልህ ስፍራ ነበራቸው። ሞራልን ከፖለቲካ ጋር አዛምደው መጻፍ የሚወዱ አንጋፋ ምሁር ናቸው ይባልላቸዋል ፕሮፌሰር እንድሪያስ እሸቴ። ፕሮፌሰር እንድሪያስ የካቲት 23 1937 ከአባታቸው አቶ እሸቴ ተሰማና ከወይዘሮ መንበረ ገብረ ማርያም በአዲስ አበባ ከተማ ነው የተወለዱት። እንድሪያስ ገና በልጅነታቸው ጥልቅ የንባብ ፍቅር ነበራቸው። አጎታቸው አቶ ጀማነህ የቤተ መጻሕፍት ባለሙያ ስለነበሩ በንባብ ታንጸው እንዲያድጉ አመቺ ሁኔታ ፈጥሮላቸዋል። ገና ከልጅነታቸው ጀምሮ የሪቻርድ ፓንክረስት ቤተሰብ ጥብቅ ወዳጅ መሆናቸው ሌላኛው በሕይወታቸው ትርጉም የሚሰጡት ጉዳይ ነው። ከአንደኛ እስከ 12ኛ ክፍል በዳግማዊ ምኒልክ ትምህርት ቤት የተማሩት እንድሪያስ ገና በልጅነታቸው ባመጡት የላቀ የትምህርት ውጤት ከቀዳማዊ አጼ ኃይለ ሥላሴ እጅ ሽልማት ተቀብለዋል። ብሩህ አእምሮና ልዩ የንባብ ፍቅር የነበራቸው ስለነበሩ የሁለተኛ ደረጃ ትምህርታቸውን በ16 ዓመታቸው ማጠናቀቅ የቻሉም ናቸው። ባገኙት ነጻ የትምህርት እድል ወደ አሜሪካ በመሄድ የዩኒቨርሲቲ ትምህርታቸውን ተከታትለው በዊሊያምስ ኮሌጅ በፍልስፍና የመጀመሪያ ዲግሪያቸውን በ1958 በማዕረግ ሲያጠናቅቁ ከፕሬዝዳንቱ አይዘንሃወር እጅ ዲግሪያቸውን በመቀበል ተመርቀዋል። ቀጥሎም ለድህረ ምረቃ ፕሮግራም ወደ የል ዩኒቨርሲቲ የሄዱ ሲሆን በየል ቆይታቸው የኢትዮጵያ ተማሪዎች ማህበር በሰሜን አሜሪካ ሲመሰረት በማህበሩ ውስጥ ንቁ ተሳታፊ ነበሩ። በምሁራዊ ብስለታቸው አንቱታን ያተረፉት እንድሪያስ ስመጥር በሆኑ ዓለም አቀፍ ጆርናሎች ላይ ጽሑፋቸውን በማሳተም ይታወቃሉ። በተለይ በፖለቲካ ኮሜንተር ዘውግ ወይም genre ያሳተሟቸው ጽሑፎች በብዙዎች ዘንድ የሚረሱ አልነበሩም። በፍልስፍናው ዘርፍ በርካታ ጽሑፎችን ያበረከቱት እንድሪያስ በሕይወት ከሰነበትኩ አንድ ደህና መጽሐፍ የመጻፍ ሀሳብ አለኝ ሲሉ በተደጋጋሚ ይደመጡ ነበር።
ፍልስፍና ከብዙ ትምህርት ለየት ያለ ነው። እንደሚታወቀው ብዙ አሁን የትምህርት ዘርፍ የምንላቸው ሳይንስ፣ ልዩ ልዩ ሳይንስ፣ ሌሎችም የእውቀት መስኮች ከፍልስፍና የተወለዱ ናቸው።
በ1950ዎቹ ወደ ኢትዮጵያ ከተመለሱ በኋላ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በማስተማር ላይ ተሰማርተው የነበሩ ሲሆን እንደገና ወደ አሜሪካ ተመልሰው በመሄድ ከፍተኛ ተቀባይነት በነበራቸው የልሂቃን ወይም elite በሚባሉ የትምህርት ተቋማት አስተምረዋል።
Academic discipline የተገደበ አይነት እውቀት አይደለም። ከፍልስፍና ውጭ በብዙ የእውቀት መስኮች ሰፊ የሆነና ጥልቅ የሆነ እውቀት፣ ትልቅ interest፣ ትልቅ engagement አለው። ታሪክ፣ ሶሺዮሎጂ፣ ለተለያየ field ኦች፣ የፍልስፍና field ኦች ብዙ እውቀት አለው።
ካስተማሯቸው ተቋማት ውስጥ UCLA ወይም University of California Los Angeles፣ በርክሌ፣ ፔንሲልቬንያ ዩኒቨርሲቲ፣ ብራውን ዩኒቨርሲቲ ይገኙበታል።
ፔንሲልቬኒያ።
ብራውን ዩኒቨርሲቲ አስተምሯል። UCLA አስተምሯል። በርክሌ አስተምሯል። University of Pennsylvania አስተምሯል። ስዋርትሞር አስተምሯል። እና በጣም ብዙ ተማሪ ነው እንግዲህ ያፈራው።
1995 እስከ 2003 ዓ.ም ድረስ ለ8 ዓመታት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነውም አገልግለዋል። የካቲት 25 ቀን 2003 ዓ.ም ጀምሮ ደግሞ ወደ ጠቅላይ ሚኒስትር ጽህፈት ቤት በመዛወር በሚኒስትር ማዕረግ የጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው ተሾመው ሰርተዋል።
በጣም አንባቢ ነው። ስለዚህ በእያንዳንዱ ነገር ላይ መረጃ ሳይሆን ማስረጃ አለው። ለእያንዳንዱ ነገር ከምንጩ እስከ ውጤቱ ድረስ ፍሰቱን ሳይንሳዊ በሆነ መልኩ ማስረዳት የሚችል በጣም ትልቅ ምሁር ነው።
የአንድ ወንድ ልጅ አባት የነበሩት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 23 2016 ከዚህ ዓለም በሞት ተለይተዋል።